الحمد لله رب السماوات والأرض رب العالمين، أحمده سبحانه له الكبرياء في السماوات والأرض وهو العزيز الحكيم. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، نبي تحلى بالفضائل وكان ذا خلق عظيم. اللهم صل وسلم وبارك على عبدك نبينا محمد وعلى آله وأصحابه ومن تبعهم إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶቼ ወንድሞቼ? ሰላት የሁለት ሀገር መብራት የተሰኘው ትምህርታችን ኢንሻአላህ ዛሬም ክፍል 7 ላይ ደርሷል። የዛሬው ትምህርታችን አሰላህ አሰላህ ትልቅ ነቢያዊ ጥሪ የተሰኘ ትምህርታችን ኢንሻአላህ ዛሬ የነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ የዱንያ ላይ ጥሪያቸው፣ አላሁ አክበር፣ የመጨረሻ ዱንያ ላይ የተናገሯት ንግግር አሰላህ አሰላህ፣ አላሁ አክበር፣ ወማ መለከት አይማኑኩም። ታላቁ ነቢይ እንጨት ደረቅ እንጨት ሳይቀር ያለቀሰላቸው፣ ከእስልምና ውጭ ያሉ የእስልምና ሃይማኖት ተከታይ ያልሆኑ ሰዎች የምድራችን ባለ ምርጡ ስብዕና ብለው የመሰከሩላቸው ታላቁ ነቢይ ኡመቲ ኡመቲ እያሉ ሁሌም ይጨነቁ የነበሩ ታላቅ ነቢይ የግል ሕይወታቸው ሳያሳስባቸው ዘመናትን ለኡማው እየሰሩ ያለፉ ታላቅ ነቢይ የመጨረሻ ጥሪያቸው ሰላት ሰላት የሚል ነበር። ኢንሻአላህ እስኪ ዛሬ የምናየዋለን እኛ። إن من أكبر المصائب وأجلها وأعظمها وأشدها مصيبة الأمة بوفاة النبي الكريم عليه الصلاة والسلام الذي من الله على الأمة ببعثته። እንግዲህ በጣም ትልቅ፣ በጣም ከባድ፣ በጣም አስቸጋሪ ትልቅ ፈተና ይቺ ኡማ ያጋጠማት የነቢዩ ዓለይሂ ሰላቱ ወሰላም ህልፈት ነው። ለአንድ ሙእሚን ትልቅ ፈተና ተብሎ የሚወሰደውም ይሄ ጉዳይ ነው። ይሄ ኡማ ከተፈተነባቸው ታላላቅ ፈተናዎች መካከል እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ሞት ነው። ትልቅ ትልቅ የሐዘን ደመና አጥሎበት ነበር ይሄ ኡማ። ነገር ግን አልሐምዱሊላህ የእሳቸውን አስተምህሮት እኛ ዘንድ ድረስ ይደርስ ዘንድ ታላላቅ ሰሓባዎቻቸው እነ ዑመር ነቢዩ ዓለይሂ ሰላቱ ወሰላም ሙቷል የሚለኝ ሰው ካለ አንገቱን ነው የምበጥሰው የሚሉበት አጋጣሚ ነበረ። በተጨባጭ ታይቷል ይሄ። ነገር ግን ያው መቼም ክፍተት የሚሞላ ሰው አይታጣም። ይህንን ትልቅ ሙሲባ ለጊዜውም ቢሆን ተቆጣጥሮ ኡማውን አንድ ማድረግ የሚችል ሰው አልጠፋምና አላህ ስብሓነሁ ወተዓላ ለዚህ ታላቅ ሚና ታላቁን ሰሓባ ታላቁን ኸሊፋ አቡበክርን ረዲየላሁ አንሁ አወጣለት ማለት ነው ከነቢዩ በመቀጠል። ስለዚህ ትልቁ ፈተና ለዚህ ኡማ የነቢዩ ዓለይሂ ሰላቱ ወሰላም ሞት ነው። ወካነ ደሊለሁም ኢለል ጀና። ለምን ነቢዩ ዓለይሂ ሰላቱ ወሰላም የኛ ወደ ጀነት የሚመሩን ሰው ነበሩ። ወቃኢደሁም ኢላ ኩሊ ፈዲለቲን ወኢማመሁም ፊ ኩሊ ኸይር። ነቢዩ ዓለይሂ ሰላቱ ወሰላም ወደ ምርጥ ነገሮች የሚመሩ ኸይር የተባለ ነገር ሁሉ ያመላከቱን እሳቸው ናቸው። እኔና አንቺ ዛሬ ይሄንን የምንማማርበትን መድረክ ያመቻቹልን ታላቁ ነቢይ ሰለላሁ ዐለይሂ ወሰለም ናቸው።
እስኪ ሁላችንም ባለንበት አንዴ በታላቁ ነቢይ ላይ ሰላት እናውርድ። اللهم صل وسلم على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ለዚህም ነው እንግዲህ አላህ ሱብሓነሁ ወተዓላ በሱረቱል አሕዛብ አንቀጽ 21 ላይ ምን ይላል? لقد كان لكم በእርግጥም ለእናንተ አለላችሁ፣ في رسول الله በአላህ መልእክተኛ ማለት ነው፣ በሙሐመድ አላችሁ፣ ከሙሐመድ ታገኛላችሁ እያለ ነው አላህ። ምንን? أسوة حسنة أي قدوة صالحة፣ best model ማለት ነው። ምርጥ ምሳሌን አርአያነትን ታገኛላችሁ ከሙሐመድ እያለ ነው صلى الله عليه وسلم። ለምን? لمن كان ለሚፈልግ፣ يرجو الله አላህን ለሚፈልግ ሰው፣ واليوم الآخر የመጨረሻውንም ቀን ለሚፈልግ፣ አኼራን ለሚፈልግ ሰው ሙሐመድ ምርጥ ምሳሌው አርአያው ነው ይላል አላህ። ወዘከረ ላህ ከሲራ አላህን በብዛት ለሚያዋሳ ሰውና የመጨረሻውን ቀን ለሚፈልግ ሰው፣ ዛኪር ለሆነ ሰው ነቢዩ ዓለይሂ ሰላቱ ወሰላም ምርጥ አርአያው ናቸው ይላል። አላሁ አክበር። አላህ የእሳቸውን መንገድ በተግባር የምንተረጉመው የምንከተለው አላህ ያድርገን። وفي الحديث العظيم عبر كثيرة ودروس عديدة ينبغي أن نقف عندها። እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም እጅግ በርካታ ሐዲሶች መካከል ቆም ብለን የምናስተነትንበት አንድ ሐዲስ እናያለን ዛሬ በጋራ። ومن أعظم ذلك ما يتعلق بشأن الصلاة። ከነዚያ ታላላቅ ሐዲሶች መካከል እንግዲህ ዛሬ ሰላትን የተመለከተው እናያለን። وبيان مكانتها የሰላትን ደረጃ የሚያሳይ ነው። وهو دروس بليغ وعبرة مؤثرة مستفادة من هذا الحديث العظيم والمصاب الجليل። ኢንሻአላህ ከዚህ ሐዲስ እንግዲህ ትልቅ ትምህርት እንወስዳለን ብዬ አስባለሁኝ። ትልቅ የማስተንተን ደረጃ ላይ የምንደርስበት ነው። ጥቅሙም እጅግ ስር የሰደደና ትልቅ ተጽዕኖ መፍጠር የሚችል ነው። ይህ ሐዲስ አእምሮ ላለው ሰው፣ ሊኡሊል አልባብ፣ አእምሯችንን ማሰራት አለብን። እኛ የሰው ልጆች ነን። የታላቁ ነቢይ ለሰላት ያላቸው ትኩረት በመጨረሻው የዱንያ ቆይታቸው ላይ ሰላት ነበር አሳሳቢ ጉዳያቸው። ወይኔ ልጄ፣ አይ ቤት ሚስቴ፣ ወይኔ አባቴ፣ ወይኔ እናቴ አልነበረም ያሉት ታላቁ ነቢይ። እኛ እርሳቸው ተከታይ ነን የምንላቸው ምርጡ ነቢይ የዱንያ የመጨረሻ የስንብት ሁኔታቸው ምን ይመስላል? ሐቂቃ ሊያስተምረን ይገባል። ሰላት በዛች ቅጽበት ሰዓት አልተረሳችም። አላሁ አክበር። እኔና አንቺ ግን እንኳን ሰከረተል መውት ላይ ሆነን አይደለም ትንሽ ስንታመም አላሁ አክበር፣ አላሁ አክበር ብዙ ነገሮችን ነው የምንቀባጥረው። لقد كانت آخر صلاة صلاها نبينا صلى الله عليه وسلم بالمؤمنين صلاة الظهر من يوم الخميس። ነቢዩ ዓለይሂ ሰላቱ ወሰላም ሙእሚኖችን ለመጨረሻ ጊዜ ያሰገዱት ሰላት ምን እንደሆን ታውቂያለሽ እህቴ? ሐሙስ ቀን ዙህር ሰላትን ነው ያሰገዱት። لقد كانت ነበረች፣ آخر صلاة የመጨረሻ ሰላታቸው፣ صلاها የሰገዷት፣ نبينا عليه الصلاة والسلام بالمؤمنين صلاة الظهر ሙእሚኖችን ያሰገዱት የመጨረሻ የዱንያ ቆይታቸው በጀማዓ من يوم الخميس የሐሙስ ቀን ማለት ነው የዙህር ሰላትን ነበር። اشتد به الوجع ህመሙ በረታባቸው።
فبقي أياما ثلاثة 3 ቀን ድረስ ቆዩ። الله أكبر። ታላቁ ነቢይ ታመው፣ الله أكبر። لا يتمكن من الخروج إلى الصلاة من شدة الوجع፣ ከህመማቸው የተነሳ ወደ ሰላት መውጣት አልቻሉም። وهي يوم الجمعة ጁሙዓ ቀን ነበረ። والسبت والأحد 3 ቀን ማለት ነው መውጣት አልቻሉት። ጁሙዓን፣ ቅዳሜን፣ እሁድን መውጣት አልቻሉም። ሐሙስ የመጨረሻውን የዙህር ሰላትን ሙእሚኖችን አሰግደው እቤታቸው ቀሩ። ታላቁ ነቢይ اللهم صل وسلم على محمد። وكان ينوب عنه في الصلاة وإمامة المسلمين أبو بكر الصديق رضي الله عنه። እሳቸውን በዚህ ቀን መውጣት ስላልቻሉ አቡበክር ይተኳቸው ነበረ። وفي فجر يوم الاثنين ቅዳሜ ቀን ፈጅር ላይ اليوم الذي توفي فيه። الله أكبر። የሞቱበት ቀን ነው ይሄ ቀን፣ ሰኞ ቀን። كشف ستر حجره መጋረጃቸውን ገለጥ አደረጉና በስስት አዩ ምእመናኖችን። الله أكبر። ليلقي نظرة على أصحابه እይታቸውን ለመወርወር ገለጥ አደረጉና በስስት ሰሓቦቻቸውን አዩ። هي نظرة الوداع የስንብት እይታ ነበረ። በስስት አዩአቸው። ትልቁን ሪሳላ አሸክመው አደራውን ጥለው ሊሰናበቷቸው ማለት ነው። وما أعظمه من الوداع። الله أكبر። ምን ትልቅ የሆነ ስንብት ነው! ምን ትልቅ የሆነ ስንብት ነው! روى البخاري ومسلم في صحيحيهما عن أنس بن مالك رضي الله عنه أن أبا بكر كان يصلي لهم في وجع النبي صلى الله عليه وسلم الذي توفي فيه። አቡበክር ነበሩ ነቢዩ ዓለይሂ ሰላቱ ወሰላም ታመው ምእመናኖችን ሰሓቦችን የሚያሰግዱት የነበረው። حتى إذا كان يوم الاثنين ይላል ሐዲሱ፣ በቡኻሪና በሙስሊም የተላለፈ ሐዲስ ነው። حتى إذا كان يوم الاثنين ሰኞ ቀን የሆነ ጊዜ፣ እንግዲህ 3 ቀን ያው ጠፍተዋል ብለናል በህመማቸው ምክንያት። وهم صفوف في الصلاة ሶፍ ሰርተው እያለ فكشف النبي صلى الله عليه وسلم ستر الحجرة ينظر إلينا ይላሉ አነስ። መጋረጃውን፣ የቤታቸውን መጋረጃ፣ የክፍላቸውን መጋረጃ ገለጥ አደረጉና እኛን እያዩን ነበር አለ። وهو قائم ቆመው አለ። كأن وجهه ورقة مصحف ፊታቸው ልክ እንደ ወረቃት የነጣ ነበር አለ። ثم تبسم يضحك ፈገግ አሉ የኛ ነቢይ። الله أكبر ፈገግ አሉ አለ። فهممنا أن نفتتن من الفرح በቃ ከእርሳቸው ደስታ የተነሳ እኛ ሰላታችን ላይ ሆነን እስከ መፈተን ደረስን አለ። برؤية النبي صلى الله عليه وسلم እርሳቸውን በማየት፣ እኛን በማየታቸው፣ እኛ እርሳቸውን እያየን ስንተያይ ሰላት ላይ እሳቸው ሆነው ሲያዩን በቃ መፈተን ደረጃ ደረስን ይላሉ አነስ። فنكص أبو بكر على عقبيه ليصل الصف። አቡበክርም ነቢዩ ዓለይሂ ሰላቱ ወሰላም መጋረጃውን ሲገልጡ ሲያዩ ወደ ኋላ አፈገፈጉ። ኢማምነትን ለቀው ወደ ሶፉ ለመድረስ ወደ እኛ መጡ አለ። وظن أن النبي صلى الله عليه وسلم خارج إلى الصلاة ነቢዩ ዓለይሂ ሰላቱ ወሰላም ወደ ሰላት የወጡ መስሏቸው ጠረጠሩና አቡበክር ወደ ኋላ ፈገፈጉ አለ። فأشار إلينا النبي صلى الله عليه وسلم أن أتموا صلاتكم ሰላታችሁን ሙሉ ብለው ምልክት ሰጡን አለ። الله أكبر። وأرخى الستر መጋረጃውንም ለቀቁት አለ። فتوفي من يومه በዚያን ቀን ሞቱ። الله أكبر። اللهم صل وسلم على محمد። الله أكبر። الله أكبر። الله أكبر።
نتأمل متعظين ومعتبرين። እስኪ ከዚህ ምን እንወስዳለን? ከዚህ የነቢዩ ዓለይሂ ሰላቱ ወሰላም ተግባር እስኪ ምን እንወስዳለን? እህቶቼ ወንድሞች፣ ምን ትገነዘባላችሁ ከዚህ? فها هو نبينا صلى الله عليه وسلم ينظر إلى أمته في المسجد نظرة وداع። ነቢዩ ዓለይሂ ሰላቱ ወሰላም ስንብታቸውን አሳዩ። ተሰናባች መሆናቸውን በሚያመላክት መልኩ ሰሓቦቻቸውን በእይታ ተለዩአቸው። ينظر نظرة هي قرة عين له عليه الصلاة والسلام፣ ለእነርሱ የአይናቸው መርጊያዎች እንደሆኑ ታዩአቸው ማለት ነው። فقد كانت الصلاة قرة عينه عليه الصلاة والسلام። ነቢዩ ሰላት የአይናቸው መርጊያ ነበረች። ሰሓቦቻቸውን አዩ። ሰሓቦች ሰላት እየፈጸሙ እያዩ ነው መጋረጃቸውን ወደ ታች ለቀው ወደ ውስጥ የገቡት። وقد أقر الله عينيه في صبحة وفاته بأن رأى أمته مجتمعين في المسجد على هذه الصلاة። አላህ አይናቸውን አረጋጋላቸው። አላህ አይናቸው ትልቅ ነገር ላይ አርፋ ተረጋግታ ኡመታቸው ሰላት ላይ ተሰብስቦ እያዩ ነው ነቢዩ ዓለይሂ ሰላቱ ወሰላም ህልፈታቸው የመጨረሻ የዱንያ ስንብታቸው የተፈጸመው። አላሁ አክበር። እኔና አንቺስ እንዴት ነው? ስንታመም ከአላህ ቤት እንርቃለን። ስንጨነቅ ከአላህ ቤት እንጠፋለን። ፈፊሩ ኢለላህ እያለ አላህ ወደ አላህ ሽሹ እያለን። አላሁ አክበር። የነቢዩ ዓለይሂ ሰላቱ ወሰላም መጨረሻ በዚህ አይነት መልኩ ነበረ። ሌላው የነቢዩ ዓለይሂ ሰላቱ ወሰላም የመጨረሻ የዱንያ ቅጽበታቸው ሰላት ላይ እንደነበር አየን። በኋላም ላይ ሰከረተል መውት እስከሚይዛቸው ድረስ ራሱ كما روى ذلك الإمام أحمد في المسند بسند ثابت كان آخر كلام رسول الله صلى الله عليه وسلم። የነቢዩ ዓለይሂ ሰላቱ ወሰላም የዱንያ ላይ የመጨረሻ ንግግራቸው ምን እንደሆነ ታውቂያለሽ እህቴ? ምንድን ነው? الصلاة الصلاة اتقوا الله فيما ملكت أيمانكم። ሶላት ሶላት፣ በእጆቻችሁ ያሉ ባሮችን አላህን ፍሩ፣ በእጆቻችሁ በያዛችኋቸው አላህን ፍሩ እያሉ ነው የሞቱት። እነዚህ ሁለት ንግግሮች ናቸው። የመጀመሪያው አሰላህ አሰላህ የሚል ነበረ። አላሁ አክበር። بل جاء ما هو أبلغ من هذا فيما رواه ابن ماجه في سننه بسند ثابت عن أنس رضي الله عنه قال: كانت عامة وصية رسول الله صلى الله عليه وسلم حين حضرته الوفاة وهو يغرغر بنفسه الصلاة وما ملكت أيمانكم። الله أكبر። ኢብኑ ማጅህ ባስተላለፉት ሐዲስ መሰረት ደግሞ አነስ ባስተላለፉት የጸደቀ ትክክለኛ የሆነ ሐዲስ መሰረት ደግሞ كانت ይላሉ አነስ ነበረች አሉ عمتي عامة وصية رسول الله صلى الله عليه وسلم። ደጋግመው ያነሱት የነበረው ኑዛዜ አደራቸው ሰላት ሰላት የሚል ነበረ። አላሁ አክበር። እኛ የት ነን? እኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታዮች ነን የምል ሰዎችስ የት ነን? ተዉት። እሞት መግባት፣ እሰው እጅ መግባት፣ ሰከረተል መውት ላይ መግባቱን ተውት። ያማ መያዝ ነው። ቁርጥ ሰዓት ነው። 11ኛው ሰዓት ነው። እዚያ ቦታ ላይ ሰላት፣ ተውሒድ እና አኼራን የሚያስታውስ ሰው አላህ የመረጠው ሰው ነው። እስኪ ዛሬ እናስታውሰው። ዛሬ በጤናችን እስኪ እኛ ሰላት ሰላት እንበል። ታላቁ ነቢይ አስቡ እንግዲህ ወኢነከ ለዓላ ኹሉቂን ዐዚም ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ይህን ደረጃ ተመልከቱ። እኔ አይደለሁ ምስክርነት የሰጠሁት፣ የዓለማት ጌታ የሆነው አላህ ነው። አንተ በምርጥ ባህሪ ላይ ነክ። አንተን ለዓለማት እዝነት አድርገን ነው የላክንክ።
የሚላቸው አላህ ይህን ደረጃ መቃመን መሕሙዳ የተባለ ልዩ በጀነት ቦታ አላቸው። ማንም ነቢይ ያልተሰጠው ደረጃ ማለት ነው። ወሲላ የተባለ ትልቅ ደረጃ የሚሰጡ ታላቅ ነቢይ ናቸው። አስቡ እንግዲህ የመጨረሻ የዱንያ የመጨረሻ ቅጽበታቸው የመጨረሻ መላሳቸው ላይ ዱንያ ላይ የተናገሯት ነገር ሶላት ነው። እኛ ግን እንኳን ሰከረተል ሞት ላይ ደርሰን አይደለም በቁማችን ሰላትን ረስተናል። ሐቂቃ የከሰረ ትውልድ። አላሁ አክበር። በሸህዋ፣ በውሸት፣ በሐሜት የነቀዘ ትውልድ። እውነተኛ ሙሐመድ ሰለላሁ ዐለይሂ ወሰለምን ወክለን ሙስሊሞች ነን ብለን በሙሉ ልብ መናገር እንችላለን? አላሁ አክበር። ቤት ይቁጠረው። ከመጋረጃ ጀርባ ሌላ ሰዎች፣ ኒቃብ ሒጃብ ውስጥ ሌላ ሰዎች፣ አላህ ደግሞ የሚያውቀን ሌላ ሰዎች ነን። እኛ ሰው ፊት ሰው እንመስላለን። መድረክ ላይ ማሻ አላህ፣ እጓዳ ግን ሌላ ሰዎች ነን። በዚህ አይነት ነው ታዲያ አላህ ጋር የምንታረቀው? አላህ ይሁንን። ወላሂ ያሳስባል እኛ ነገር። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይሄ ነበር ንግግራቸው። ወጃአ አይደን ሚን ሪዋየቲ ኡሚ ሰለመተ ረዲየላሁ ዐንሃ ዘውጂ ነቢይ ሰለላሁ ዐለይሂ ወሰለም፣ እናታችን ኡሙ ሰለማም ባለቤታቸው ማለት ነው። ይሄንኑ ነው የሚያረጋግጡት። ኢማሙ አሕመድ በዘገቡት ሐዲስ፣ ነሳኢ በዘገቡት ሐዲስ እናታችን ኡሙ ሰለማ ምን ይላሉ? የባለቤታቸውን ጉዳይ የታላቁን ነቢይ የመጨረሻ የዱንያ ስንብት ሲመሰክሩ أنه كان عامة وصية نبي الله صلى الله عليه وسلم عند موته الصلاة الصلاة وما ملكت أيمانكم፣ ሶላት ሶላት፣ አደራችሁን ሶላት እያሉ። አላሁ አክበር። አስቡ እንግዲህ እዚህ ቦታ ላይ ሌላ አንድም ነገር የተጠራ የለም። ሶላት ሶላት እያሉ፣ አላሁ አክበር። ወማ መለከት አይማኑኩም፣ እጆቻችሁ፣ ቀኝ እጆቻችሁ የመለካችኋቸው ባሮችን ማለታቸው ነው። እናንተ የምታስተዳድሯቸውን በእናንተ ስር ያሉ ሰዎችን አደራችሁን። አላሁ አክበር፣ አላሁ አክበር። ይሄ ነበር እንግዲህ ትልቁ ወስያ፣ የምድራዊው ታላቁ ወስያ የነቢዩ ዓለይሂ ሰላቱ ወሰላም የዱንያ ቆይታቸው የመጨረሻ ኑዛዜ ሰላት ነው እህቶቼ፣ ሰላት። እኔና አንቺ ግን ኳስ አድርገነዋል፣ እንጫወትበታለን። ስፖርት ነው፣ ሰላት አይደለም። ስፖርት እንቅስቃሴ በቃ ጀማዓ ሰላቱን ትሩፋቱን አናውቀው፣ እንዴት እንደሚሰገድ አናውቅ። ባህላዊ አሰጋገድ በቃ ይህ ከልምድ ሲወርስ ሲዋረስ የመጣ መጎናበስ ቀጥ ማለት። አላሁ አክበር። ሱጁድ እንኳን እንዴት እንደሚደረግ አናውቅም። ሱጁድ ላይ እንዴት ምን እንደሚባል አናውቅም። ፋቲሓን እንኳ አስተካክሎ የማይቀራ ሰው ስንትና ስንቱ ነው። አላሁ አክበር። ወላሂ አላህ ሂዳያ ይስጠን። አባክነነዋል። እስኪ ሰላታችንን አሁን እናስተካክላት። አልሰገድንም። እስኪ ለአላህ እንስገድ። አሁን ሰላት እንደ አዲስ እንጀምር። ወላሂ ነቢዩ ዓለይሂ ሰላቱ ወሰላም በሚያስተምሩን መልኩ ሰላታችንን እናስተካክል። الصلاة الصلاة وصية نبيكم عليه الصلاة والسلام። ሰላት ሰላት የሚለው የነቢያችሁ ሰለላሁ ዐለይሂ ወሰለም ኑዛዜ ነው። وهي من آخر ما سمع منه عليه الصلاة والسلام። ከነቢዩ ሰለላሁ ዐለይሂ ወሰለም ለመጨረሻ ጊዜ የተሰማ ቃል ቢኖር ሰላት ሰላት ነው። فأيها المحبون، فيا أيها المحبون للنبي صلى الله عليه وسلم፣ እናንተ የታላቁ ነቢይ ወዳጅ ሆይ፣ الصلاة الصلاة፣ እባካችሁ ሰላት ሰላት ትልቅ ጥሪ ነው ሐቂቃ። فهي وصيته لكم፣ ይሄ የነቢዩ ዓለይሂ ሰላቱ ወሰላም ወስያ ነው ለእኛ። وعهده إلينا፣ ወደ እኛ ምንድን ነው? ትልቅ ቃል ኪዳን ነው ይሄ። ወላሂ ይሄ ጥሪ አደራሽን ሰላት እህቴ ብለውሻል። አደራህን ሰላት ብለሃል ወንድሜ። አላሁ አክበር። إليكم جاء في المسند الإمام أحمد رحمه الله بإسناد جيد أن الصلاة ذكرت عند النبي صلى الله عليه وسلم يوما።
አንድ ጊዜ ሶላት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተወሳች። ፈቃለ ሰለላሁ ዐለይሂ ወሰለም፣ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ስለ ሶላት ሲወጋ ከዚያ ቀጠል አደረጉና ትልቅ ትምህርት ሰጡ። መን ሐፈዘ ዐለይሃ፣ ሰላትን የተጠባበቀ ሰው አሉ፣ ካነት ለሁ ኑረን፣ ኑር ትሆንለታለች አሉ። ወቡርሃነን፣ ትልቅ ማስረጃ ትሆነዋለች። ወነጃተን፣ ነፃነት፣ ነጃ ይወጣል፣ ስኬታማ ይሆናል አሉ። መቼ? የውመል ቂያማ። አላህ ይወፍቀን። ሶላትን አስተካክሎ የሚሰግድ፣ ተጠባብቆ የሚሰግድ። መጠባበቅ በብዙ አይነት ነው። ጠሃራው አለ፣ ወቅቱ አለ፣ አሕካሙ አለ፣ ሽሩጡ አለ፣ ዋጅቡ አለ፣ አለባበስ ላይ አለ። ብዙ ነገር ነው ሒፍዝ ሲባል፣ ሰዓቱን ብቻ አይደለም። በብዙ ነገሮች አሟልተን ሶላቱን ቢአርካኒሃ ወሽሩጢሃ ስንሰግድ ማለት ነው። እንደዚያ ከሆነ ሶላታችን ለእኛ ዋስትናችን ይሆነናል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን ለም ዩሓፊዝ ዐለይሃ፣ ሰላትን የማይጠባበቅ ሰው አሉ፣ ለም የኩን ለሁ ኑሩን፣ ለእርሱ ኑር የለውም፣ ብርሃን የለውም፣ ወላ ቡርሃኑን፣ ማስረጃ የለውም፣ ወላ ነጃቱን፣ ስኬትም አያገኝም አሉ። እንዲሁ እውር ይሆናል አሉ። አላሁ አክበር። ወካነ የውመል ቂያመቲ፣ ይሄ ሶላትን የማይሰግድ፣ ሶላትን የማያሳምር፣ የማይጠባበቅ ሰው በየውመል ቂያማ መዐ ቃሩን፣ ከቃሩን ጋር ነው አሉ። ወሃማን፣ ከሃማን ጋር፣ ወፊርዓውን፣ ከፊርዓውን ጋር፣ ወኡበይ ብኑ ኸለፍ። እነዚህ ታላላቅ ወንጀለኞች ናቸው። ከእነዚህ ሰዎች ጋር ነው የሚቀሰቀሰው። አላሁ አክበር። أي أن تارك الصلاة غير المحافظ عليها يحشر يوم القيامة مع صناديد الكفر وأعمدة الباطل عياذا بالله من ذلك። አላሁ አክበር። ከእነዚህ ታላላቅ ቀንደኛ የክህደት ዋና ሰዎች ጋር ነው የሚቀሰቀሰው። ፊርዓውን እናውቀዋለን፣ ቃሩን፣ ሃማን፣ እነዚህ በተመሳሳይ በሙሳ ዘመን የነበሩ ሰዎች ናቸው። ኡበይ ኢብኑ ኸለፍ የነቢዩ ዓለይሂ ሰላቱ ወሰላም ታላቅ ጠላት ነው። አላሁ አክበር። እነዚህ የእስልምና ጠላቶች ናቸው። ከእነዚህ ጋር ይቀሰቀሳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰላት የማይሰግድ ሰው፣ ሰላትን በአግባቡ የማይጠባበቅ ሰው። አላሁ አክበር። እስልምና የወግ ዲን አይደለም እህቶቼ። እስልምና ድቤ በመደባት አይደለም፣ መስቀል በመሸከም አይደለም እህቶቼ። ይህ ተግባር ዲን የኛ ዲን። በተግባር ካላሳየነው ብንመሳሰል ወላሂ የምንጎዳው ራሳችንን ነው። ሙናፊቅ ራሱ ነው የሚጎዳው። በእስልምና ولا تزر وازرة وزر أخرى ይላል አላህ። አንደኛዋ ነፍስ የሌላኛዋ ነፍስን ወንጀል አትሸከምም። ሳፊ ራስሽ ነሽ ወንጀልሽን ይዘሽ የምትገቢው። ስትቀልጅ የምትቀልጂው በራስሽ ህይወት ነው። በሶላት ብትቀልጂ እህትሽን፣ እናትሽን፣ ወንድምሽን፣ ባልሽን አትጎጂም። ራስሽ ነሽን ጦሮንጦስ የምትገቢው እህቴ። አላሁ አክበር፣ አላሁ አክበር። ስለዚህ ሰላት እንዲህ ቀልድ እንዳይመስለን ወላሂ። አላህ ይወፍቀን ወላሂ። የሰላትን ጥፍጥና በልባችን ላይ ይሙላልን አላህ ያ ረብ። ألا فلنتق الله في هذه الصلاة። ስለ ሶላት ባካችሁ እንጨነቅ እህቶቼ። ስለ ሰላት ወላሂ ሊያስጨንቀን ሊያሳስበን ይገባል ማለት ነው። محافظة عليها وإقامة لها ورعاية لأركانها وشروطها وواجباتها ሊያሳስበን ይገባል። ሹሩጧ፣ አርካኗ፣ ዋጅቦቿን አሟልተን መሆን አለበት። ኢንሻአላህ በዝርዝር ወደፊት እንማራለን። فإنها أول ما يسأل عنه العبد يوم القيامة، فإذا قبلت قبل سائر عمله، وإذا ردت رد سائر عمله። አላሁ አክበር። አላህ ይጠብቀን። ሶላቶቻቸው ተበላሽተው አጠቃላይ ስራዎቻቸው ከሚከስሩት አላህ ይጠብቀን፣ አያድርገን። ወላሂ ይሄ ትልቅ ትልቅ ክስረት ነው። جعلنا الله عز وجل من المقيمين الصلاة ومن المتبعين للنبي صلى الله عليه وسلم. اللهم احشرنا في زمرته وتحت لوائه ووفقنا لاتباعه يا ذا الجلال والإكرام. وصلى الله وسلم على نبينا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.